ወርሃቡል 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 ይስጦ ከሰጦ አይንሳው። እንግዲህ ጋሽዬ ከድንጋይ ጠፍጣፋ፣ ከሴት ልጅ ቀልጣፋ፣ ከቤቶ አይጥፋ። እንግዲህ ጋሽዬ እሜቴን አቀፍ፣ እግሮን አፈፍ፣ ጀሎን ወተፍ፣ ወንድ ልጅ ከተፍ። አጀብ አጀብ አጀብ! ፍቅሯ በአካላቴ በዙሪያ ሲያረብብ፣ ልቤ ቃል ሲያወጣ አፌ ሲያነበንብ፣ መላ ሰውነቴ መድረሻ እየሳተ ይካድምሽ ጀመር አንቺን እየሻተ። አጀብ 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 አጀብ! ቆሌ የሚያሰግድ፣ ዛርን የሚያስጎራ፣ ምስሽ የሚያሰክር፣ የሚያስዝን ስራ፣ መላቅጥ የጠፋው ጮሆ የማያባራ ያስለፈልፈኛል ስምሽን እየጠራ። አጀቦሎ አጀቦሎ የወሎ ከራማ፣ ወንዝ እያደረቀ ሳር የሚነሰንስ፣ እህል እየዘራ ገለባ የሚያነብስ፣ በር እያስገበረ የሚያሳርር ጠቦት፣ ጦምን የሚያስገድፍ ልብና ኩላሊት። አጀብ ነው ዘንድሮ፣ አጀብ ነው ዘንድሮ። ምስሽ ነው እያልኩኝ ዶሮውን ስቀላ፣ እንቁላል ስሰብር፣ በየደጃፉ ላይ ደንቃራ ስገትር፣ መስተፋቅር አይሉት ወይስ መስተጻምር፣ ቆሜ ቀረሁ ባንቺ ነጠላ ስደምር። ከርቤና ሉባንጃ ድኙን እያስጨሰኝ፣ ንፍሮና ቆሎዮን መሬት እያስረጨኝ፣ ከጠላ ከጠጁ ካረቄው ስደፋ፣ ዛፉን ስለቀለቅ እህል ሳከረፋ፣ አንቺን እንዲሰጠኝ ስካድም ጠላቴን፣ ተላክፌ ቀረሁ እንጃ መድኃኒቴን። አጀብ ነው ዘንድሮ፣ አጀብ ነው ዘንድሮ። መትረፌንም እንጃ ያሳልመኝ ጀመር እየጣለኝ ደጇ በቁሜ እየጣለኝ፣ ውስጤ እያረገደ ይማርህ እያለኝ ስንቱ ሰው ነጎደ። አጀብ አጀብ አጀብ! አዋቂ ስካድም እንዲህ አድርጎኛል። ለቄሱ ብነግር ንስሐ ይሉኛል። ለሼኩ ባማክር ሰላት ያስገቡኛል። ከደረሳው አልሄድ ከኔ መች ተሻለ፣ ከዲያቆኑ ብሄድ ከቶ ይባሳለ። ፍቅርሽ ሊገለኝ ነው እያመነትለ የስራሽን ይስጥሽ የፈጠረኝ ካለ። አጀብ ወሎ መገን ወሎ የከራማው ጌታ ወረሃቡል ወረሃቡል ይስጦ ከሰጦ አይንሳው። እንግዲህ ጋሽዬ ከድንጋይ ጠፍጣፋ፣ ከሴት ልጅ ቀልጣፋ፣ ከቤቶ አይጥፋ። እንግዲህ ጋሽዬ እሜቴን አቀፍ፣ እግሮን አፈፍ፣ ጀሎን ወተፍ፣ ወንድ ልጅ ከተፍ። ወረሃቡል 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 ወረሃቡል።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌው ለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ። ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት ቤተ ሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴኔቶር ኢቴል መልቲሚዲያ።
Yeah. ልግለጽልሽ በምን ቋንቋ በምን ዘዴ አልገባሻለ አንቺን መውደዴ፣ ልግለጽልሽ በምን አልገባሽ አለ አንቺን መውደዴ። በሐሳቤማ ከእቅፌ ገብተሽ ሞቆኛል ሞቆኛል። በውኔ ሳጣሽ ደግሞ ይበርደኛል፣ ያላንቺ አልቻልኩም ምን ይሻለኛል? ጥላቻ ይሉት ወይም ፍራቻ ፍራቻ ፍራቻ፣ ቸገረኝ እኔ ሚስጥሩን መፍቻ፣ መተሸኝኝ በአይንሽ ብቻ። እመላለሳለሁ በቤትሽ ደጃፍ ብናወራ ብዬ ገጥመን አፍ ለአፍ፣ ብናወራ ብዬ ገጥመን አፍ ለአፍ፣ በሀሳብ በሰቀቀን እንዲህ ከምጎዳ እሺ ወይም እምቢ ንገሪኝ ልረዳ፣ እሺ ወይም ንገሪኝ ልረዳ። አይገባሽም ወይ አትረጂም ወይ? ልግለጽልሽ በምን ቋንቋ በምን ዘዴ፣ አልገባሽ አለ አንቺን መውደዴ። ልግለጽልሽ በምን ቋንቋ በምን ዘዴ፣ አልገባሽ አለ አንቺን መውደዴ። አሃዱ ብዬ ባንቺ ጀመርኩት ፍቅር ፍቅር፣ ደፋ ቀና ስል ውሎ እንዲሰምር ሆድ አይብስም ወይ ምላስ ሲቀር? ትኖሪ እንደሆን ገብተሽ ከልቤ ከልቤ ከልቤ፣ ከተረዳሽ አንቺን መራቤ ጅምሬ ይጽና ይቋጭ ሐሳቤ። እመላለሳለሁ በቤትሽ ደጃፍ ብናወራ ብዬ ገጥመን አፍ ለአፍ፣ ብናወራ ብዬ ገጥመን አፍ ለአፍ፣ በሀሳብ በሰቀቀን እንዲህ ከምጎዳ እሺ ወይም እምቢ ንገሪኝ ልረዳ፣ እሺ ወይም ንገሪኝ ልረዳ። አይገባሽም ወይ አትረጂም ወይ? አንቺን አብልጬ ከራሴ አስሬ መመላለሴ ባይሽ እኮ ነው እንደ ነፍሴ። አንቺን አብልጬ ከራሴ አስሬ መመላለሴ ባይሽ እኮ ነው እንደ ነፍሴ። አንቺን አብልጬ ከራሴ አስሬ መመላለሴ ባይሽ እኮ ነው እንደ ነፍሴ። አንቺን አብልጬ ከራሴ አስሬ መመላለስ ባይሽ እኮ ነው እንደ ነፍሴ።
አንድ ጊዜ ከጓደኛዬ ጋር እንደዚህ ጋቢና ቁጭ ብለን ያው ልጁን pick ሊያደርግ እየሄድን ነው እና ከመዋለ ሕፃናት ለካስ እሷ አርፍደንባታል 5 ደቂቃ እና ዘበኛውን ምንም ችግር የለውም በቃ እዚህ ጋር ስለሆነ ቤታችን እኔ እሄዳለሁ ብላ ሄዳለች። እና ልክ ደረስን፣ ጥበቃውን ልጄን ምናምን አለ እሱ። አሁን ሄደች አይለውም፣ ተናዷል በጣም። አንድ ነገር ትሁንና ልጄን እገልሃለሁ ምናምን እያለ ብቻ እየዛተ መኪናውን አስነስተን ሄድን። እዛ መንገድ ላይ ኩስ ኩስ ስትል አየናት እና ክላክስ አረገላት። ፔፕ ፔፕ ዝም አለች። ፔፕ ፔፕ ዝም አለች። መስታወቱን ወደ ታች አወረደና ሚጣዬ እኔ እኮ ነኝ ምናምን ሲል ዞር ብላ አይታ ውይ አባዬ አንተ ነህ እንዴ? እኔ እኮ ለከፋ መስሎኝ።
ታላቅ ጥቅለ ኪነ ጥበባት ከመድረክ ወደ ቴሌቪዥን መስኮት በተውኔት፣ በግጥም፣ በወግ፣ በስዕል፣ በበላ ለበለሃ፣ በዲስኩር፣ በድንገቴ እንግዳ አቅርቦት፣ በዘመናዊና ባህላዊ ሙዚቃ ውዝዋዜ የታመቀ ታላቅ ጥቅለ ኪነ ጥበባት በቅርብ ቀን ቶኔቶር ኢቲኤል መልቲሚዲያ ለፌ ወለፌ ብሎ የሰየመውን ጥቅለ ኪነ ጥበባት ዝግጅቱን ከአሻም ቴሌቪዥን ጋር በመተባበር ዘወትር እሁድ የመዝናኛ ፕሮግራም ላይ ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ይዞላችሁ ይቀርባል። በቅርብ ቀን የመዝናኛ ጊዜው ከእኛ ጋር እንደሚሆን በማሰብ በጉጉት ይጠብቁን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።
ወደ ኋላ ልመልሳችሁ ነው። ያኔ በመሰረተ ትምህርት ጊዜ አንዱ ሂሳብ አስተማሪ ይገባና ያው ጓደኛዬ ነው፣ እኔ አውቀዋለሁኝ እና አሁን ሂሳብ ነው ማስተምራችሁ፣ ልቦናችሁን ወደኛ አድርጋችሁ ልብ ብላችሁ አዳምጡኝ ምናምን ብሎ blackboard ኡ ላይ 2 ሲደመር 2 ይሆናል ሳጥን ብሎ ጻፈና ሳጥን ውስጥ የሚገባው ስንት ነው ሲሉት 4 አሉ። በጣም ጥሩ በጣም ጥሩ አለ፣ አጨበጨበ። ሲያይ አንድ የኔነሽ የምትባል ጥቁር ሴትዮ ወሬ ታወራለች ከጓደኛዋ ጋር። የኔነሽ አቤት አለች። ለምንድን ነው የምታወሪው ሲላት እኔ አላወራውም አለች። እሺ ካሁን በኋላ እንዳታወሪ ነግሬሻለሁ። ጥያቄውን ደግመዋለሁ። 3 ሲደመር 3 ይሆናል ሳጥን ብሎ ዞር ሲል አሁንም እያወራች ነው። የኔነሽ አላት። አቤት አለች። ተነሽ። እኔው አዎ ተነሽ። ተነሳች። ለምንድን ነው የምታወሪው ሲላት እኔ አላወራውም አለች። ካላወራሽ እዚህ ሳጥን ውስጥ የሚገባው ምንድን ነው ይላታል። እንዴ እኔ በአንተ ሳጥን ምን አገባኝ? ስትፈልግ ጨርቅን ስትፈልግ ማቅን ክተትበት። አያቴም እንደዚሁ በ60 ምናምን ዓመቷ እንዲሁ መሰረተ ትምህርት ካልተማርሽ ተብላ ration card ሽ፣ ration card ታውቃላችሁ፣ የእንትን ከህብረት ሱቅ ገንዘብ እንትን እህል ምናምን የሚገዛበት ካርድ ነው እና ration card ይቀማል ተብላ እሷም አያቴም ገባች በ60 ምናምን ዓመቷ። ጋቢ ትቋጫለች እና ጋቢዋን ይዛ ነው የገባችው። እሷ ቁጨት ላይ ናት ያለችው። ከጎኗ አንድ ሽታዬ ንጉሴ የምትባል ጓደኛዋ አለች። እትዬ ላቀች አለቻት። አቤት። ተበሉ ተ ለሷ። አሁንም ቆይታ እትዬ ላቀች፣ ወይ ምን ነው የምትጨቀጭቅኝ እንዴ? ምን ሆናለች እቺ? ሰውየው እንኳን አልጨቀጨቀኝም። አደለም ቀበሉ ቀ ለሷ። አሁንም ትንሽ ቆየች። እትዬ ላቀች፣ ወይ ቦታ ልቀይር እንዴ? ምን ሆናለች እቺ ምናምን አለች። አደለም ጨበሉ አለቻት። ተብላታለች፣ ቀብላታለች፣ ጨብላታለች። እሷ አረፍተ ነገር ሰርታ ተቋጨ አለችና ጨረሰች ማለት ነው። ልክ ይህንን እንደተማረች ሰርተፍኬት ተሰጣት። አምጥታ የጭቃ ግድግዳችን ላይ ልጥፍ፣ ይኸውላችሁ የተስተማርኩ ነኝ እኔ ብላ ለጠፈች ማለት ነው። እና እኛ የትምህርት ቤት ሰርተፍኬት አስፈርሙ ስንባል ላቀች ግዛው እያለች ትጽፍ ነበረ። ከሆነ ዓመት በኋላ አንዳንድ ቃላት የት አባቱ እንደሚጠፋ አይታወቅም። ላቀች ግዛ ስትል፣ ላቀች ግ ስትል፣ ላቀች ስትል በቃ እየጠፋ እየጠፋና የመጨረሻው ልጅ ጋር ላ ብቻ ደረሰው። ኧረ ላቅዬ እንደው ቀን እንኳን ጨምሪበት ምናምን ሲላት፣ አይ ይበቃል፣ ትልልቆቹ ተጠቅሞበታል፣ ይበቃል።
አንቺ ሴትዮ! ውይ ውይ! ቅልጥ ያለ እሪታ ተሰማ። ለስራ ከክፍለ ሀገር ዛሬ የመጣው ጓደኛዬ በእልልታ ልትቀበለኝ ሲገባ እሪታ ታዝልኝ ሲል አሾፈ። እልልታ ድሮ ቀረ። ዘንድሮ ኑሮ የገረፈው ሕዝብ እልል ሊል የከፈተው አፉ ላይ ያለ ፍቃዱ እሪታ ነው የምንሰማበት። እውታው ቀጠለ። የዘንድሮ ሴቶች ልቃፍ ናቸው። ይሄኔ ጫፏን አልነካትም ይሆናል። ገላመጠኝ ብለው መጮ፣ ተቆጣኝ ብለው ማልቀስ፣ ቀበቶ ፈታ ብለው እሪ። አሁን ባሏን ለማዋረድ ነው እንዲህ ጉሮሯ እስኪሰነጠቅ የምትጮህ። ከእሱ ግርፊያ ይልቅ ጩኸቷ ራሷን ያሳምማታል። ይህን ጩኸት ብንቀዳው ለትምህርት ቤት ደውል ያገለግል ነበር። ይሄ ጩኸት ከአምቡላንስ እሪታና ከእሳት አደጋ ዋይዋይታ በተሻለ አስፋልት ያስለቅቃል። አምላክ ለዳግማዊ ትንሣኤ መለኮት ከሚያስነፋ ነጋሪት ከሚያስጎስም ይሄን እሪታ ቢለቀው እንኳን የተኛ የሞት አይነቃም ወይ ያለው ማን ነበር? ምን አለ አፏን ብትመጥን ሲል ጓደኛዬ፣ እኔ ሳቄን ለማፈን እታገላለሁ። ምን ያስቃል? አደራን የተኙ alarm ነው እንዳትለኝ። እንደሱ ቢሆን በስንጣሙ አይዞ ትለምደዋለህ። ምኑን ሁሌ ነው እንዴ የሚደበድባት? አንዳንድ ወንድ ደግሞ ያበዛዋል። የሴት ልጅ ገላ እንኳን ለመምታት ለመሳምስ ያሳሳ የለ እንዴት አስችሎት ይጨክናል? ያውም ሚስቱ ላይ እንዴ! አንዳንዴ እኮ ንቆ ማለፍም ቅጣት ነው። እሪታው ቀጠለ። ኧረ ሞትኩኝ! የቀጠነ ድምፅ የቤታችንን ጣሪያ እየገፈተረ በጆሮአችን ጥልቅ አለ። ኤጭ ገረፍ ገረፍ አድርጎ አይበቃውም እንዴ? ምን ምሽታችን ላይ tragedy sound ይለቅብናል? ይህን ያህል ጠላቱ አደረጋት። ሂደን እንገላግላቸው እንዴ? ተነሳ። ፊት ለፊቱ ቆሜ መንገድ ዘጋውበት። ቁጭ በል፣ ነገሩ ሌላ ነው። ማለት እንዲህ የሚያስጨዋት እየሳማት ነው። የተለመደች የሽርደዳ ከንፈር አፈላቀቁን ከፈት አደረጋት። ሳይሆን የመደብደብ ሱስ አላት። አንዳንድ ሴቶች እኮ ፍቅር ዱላ ላይ ያለ ነው የሚመስላቸው። መታሽ እንዴ ይወድሻል ማለት ነው፣ እኔንማ ንክቻ ያደርገኝ ይባባላሉ። ደብዳቢዋ ሴት ናት። ትኩር ብሎ አየኝ። እህቷን ነው ሰራተኛዋን? መቼም ልጇን አይደለም። አንዳንድ ሴት ስልጣን ስታገኝ አይጣል ነው። እድሜ ልክ የተጨቆነችውንና የተበደለችው ሌላ ሴት ላይ ማራገፍ ትወዳለች። ይችንስ ሂጄ ልክ ልኳን ልንገራት። ከከንፈሬ እየገነፈለ ሊወጣ የሚታገለውን ሳቅ እየከደንኩ ተረጋጋ ወዳጄ ብዬ ያዝኩት። ሂዶ ከሚያዝን እዚሁ አርድቼው ቢቀመጥ ይሻላል። ተደብዳቢው ባሏ ነው። ባሏ አንቺ ሰውዬ፣ የሰፈሩ ሰው ያጸደቀለት ልክክ ያለ ስሙ ነው። አንቺ ሰውዬ፣ ነገረ አቋሙ፣ ነገረ ሁኔታው፣ ነገረ ስራው ሁሉ አንቺ የሚያሰኘው። ሰውዬ የሚለው ታፔላ ከኋላ የተለጠፈለት ለሞራሉና ለጾታው በማሰብ ነው። እግዚአብሔር ሴት አድርጎ እያበጀው ሳለ ድንገት ሾልኮ ከማፀን ያፈነገጠ ነው የሚመስለው። ታዲያ እንዴት ወንድ ሆነ? ወንድም አልሆነም፣ መሀል ላይ የተንጠለጠለ። ሴትማ አልሆንም ብሎ ሴት ቅብ ወንድ ሆኖ የወጣ ነው የሚመስለኝ። ድምፁ እንኳን እንደ ሴት የቀጠነ ነው። ጉሮሮ ላይ አብሲት ተጥሎ የተጋገረ ነው የሚመስል። ይሄው ጓደኛዬ በድምፁ ተታሎ አይደል የሚቆረቆረው? ገላውም እንደ ሴት ቶሎ ይበልዛል፣ ያደበድባል። ነገ በጠዋት ተነስቶ ቫዝሊን እየቀባ ኡፍ ሲል መዋል አይቀርም። እንኳን ተመቶ እንዲሁም መቀባባት ይወዳል። መስታወት ነፍሱ ነው። የትኛዋን ሴት ሊያማልል እንደሆነ እንጃ፣ ግን ከልጅነቱ ጀምሮ ሳይኳኳል አይወጣም። ወንድ ልጅ አይቶት ማነች ባካችሁ እንዴ ተሽቀረቀረች ሊል ካልሆነ በቀር መቼም የትኛዋም ሴት እንዴት አባቱ ነው የሚያምረው አትልም። ግን ሴቶቹ ከእሱ አይጠፉም። ወንድ ስለማይመስላቸው ይሁን ምላሱ ጤፍ ስለሚቆላ እንጃ። ግቢ ተማሪ ያለ የብዙ ሴቶችን ድንግልና ወስዷል። ምላሱ ጠብ ያደርጋል። እንደ ሴት እያወራ እንደ ወንድ ማርኮ ያንበረክካቸዋል። ወይ ሳያውቁት ይረታሉ፣ ወይ እስቲ ጉዱን እንየው ብለው ለማረጋገጥ ይተኛሉ። ብቻ እሱን አውቃ ከእሱ ጋር ያልተጋደመች ሴት በጣት አትቆጠርም። ነገርየው ላይ ጀግና ነው ይላሉ ወንዶች። ነገረ ሁኔታውን አይተን አንቺ ስንለው፣ ሴቶቹ ነገረ ነገር አከዋወኑን አይተው እረ ሰውዬው ይላሉ። ታዲያ ሁላችንንም እንዲያስማማን አንቺ ሰውዬ ብለን አጸደቅንለት። የፈሩት ይደርሳል የሚባለው አባባል ሀቅነቱን ሊያሳይ አንቺ ሰውዬ ህይወት ላይ ተሰነቀረ። አንቺ ሰውዬ ጥል የሚባል ነገር በደረሰበት ድርሽ የማይል ነው። ቢሰድቡት ቢገላምጡት እንደ ሙገሳ በምስጋና ተቀብሎ ነገር የሚያለዝብ፣ ሰላማዊ ሰልፍ ከሚጠሩት ሰላማዊ ሞትን የሚመርጥ፣ ሲሄድ እንኳን እንቅፋት እንዳይመታው በጣም የሚጠነቀቅ ነው። በልጅነቱ እንኳ የሚያስማማ እንጂ የሚያጋጭ ጨዋታ አይወድም። ከእግር ኳስ ይልቅ እቃቃ ነበረ መጫወት የሚቀረው። እንደውም አድገን የስልክ game በመምጣቱ የተደሰትነው ለሱ ነበር። ቢያንስ እግር ኳስን በእግሩ ባይጫወትም በእጁ ለመጫወት በቅቷል። ታዲያ በዚህ ፍርሃቱ ውሃ ቀጠነ ብላ መማታት የሚቀናት ሴት ላይ እንዴት እንደተጣበቀ ስናስበው ይገርመናል። ፍርጃ ይሁን የቀን ጎዶሎ እንጃ። ብቻ እሷን ካገባ በኋላ የጩኸት ተሰጥኦ እንዳለው አውቀናል። አጯጯሁ Guinness Book ላይ ሊያስመዘግበው ግድ ነው። ወይም ደግሞ ለጩኸትና ተያያዥ ነገሮች ቢቸበቸብ ያተርፍ ነበር። ስንት ዓመት ከድብድብ አሸሽቶ ያኖረውን ገላ ይኸው ሚስቱ እንደ ከበሮ ትነርቷለች። ታዲያ በተመታ ማግስት ይመጣና ሰውነቱን እያሳየን ያላዝንብናል። የደረሰበትን ግፍ እየተረከ ይነፋረቅብናል። እኛን በሳቅና ሐዘን ስሜት ከቶ ሮሮውን ይተነፍስብናል። እንዲህ እየተቀጠቀጥኩም አልኖራት ምን ነው እቴ አገባችኝ እንጂ አልገዛችኝ፣ ውልቅ ብዬ እሄዳለሁ ይላል ቀሰርቶ ወገቡን እያውረገረገ እንደ ነገረኛ ሴት። ይሄ አቋቋሙን ብዙ ሴቶች ቢያዩት ለጥል ጊዜ ለመጠቀም እንዲያሰለጥናቸው ተንደርድረው በመጡ ነበር። ቆፍጣና እንዲሆንና እየተልፈሰፈሰ መመታት እንደሌለበት ወንድነትን ስንመክረው፣ ጀግንነትን ስናስተምረው ፍንጥር ብሎ ይነሳና ያልተነካ አሉ ብሎ ጥሎን ይሄዳል። መለስ ሲልና ቆይ እንደው ተሬን አልጋ ላይ እሪ አስብላታለሁ ብሎን በብቸኛ መመኪያ ወንድነቱና መበቀያው እየዛተ ይሄዳል። ታዲያ እንዲህ እንዳሁኑ እሪታውን ስንሰማ እየሳቅንና እያዘንን አድረን ራሳችንን ለጧት ሮሮ እናዘጋጃለን። አሁን ሂደን ምን አጥፍቶ ነው የምትመቺው ብንላት የረባ ጥፋት እንኳ አይገኝበትም። ድስት ሲሟጥጥ አግኝቼው፣ የሻይ ብርጭቆ ከእጁ አምልጦ ወድቆበት ቡና ሲቆላ አሳረሩ። ጓደኛዬ ይሄን ነገር ሳጫውተው ስክን ብሎ ወንድ ተመታ ብዬም አልገላግልም ያውም በሴት አለ። ወንድነቱን ጧት አይተህ ብታረጋግጥ አይሻልም አልኩት እየሳኩ። ሰማሁ እኮ፣ ለነገሩ በሴት እየተወቀሩ ምን ወንድነት አለ? ይልቅ ድብደባውን እርሳውና ሁኔታውን አይተህና ሰምተህ ለመሳቅም ለማዘንም ለነገ ራስን አዘጋጅ አልኩት።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌው ለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ። ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት።
ቤተሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴሌቶን ኢቴል መልቲሚዲያ።
እንደምን አለሽ፣ እንደምን አለሽ፣ ራሷን ብናየው ስብራት የለው፣ ራሷን ብናየው ስብራት የለው፣ ደሙን ከግንባሯ ምን አፈሰሰው? ዓለም ዓለምዬ ትመጫለሽ ብዬ መንገዱን አላምነው፣ ትመጫለሽ ብዬ መንገዱን አላምነው፣ የሚመላለሰው ሌላው ሌላው ሰው ነው። እንደምን አለሽ።
እናንተ ዝም በሉ ያውቃለው መላ፣ እስኪ ዝም በሉ ያውቃለው መላ፣ ሆዱ ገባለሁ እንዳያስብ ሌላ። ራያም ራያ ቆቦም ቆቦ ነው፣ እንዴት የእጁን ለቆ ይባክናል ሰው። በወልዲያ ሸማ በቃልም እንደሆድ እንዴት አርገው ቢያጡት ይለቃል መውደድ። ለማለምዬ ለማለም አለ ለማለም።
እንደምን አለሽ አለሽ፣ እንደምን አለሽ። እንዲያው ዝም፣ እንዲያው ዝም፣ እንዲያው ዝም ይሻላል። እንዲያው ዝም፣ እንዲያው ዝም፣ እንዲያው ዝም ይሻላል። ሳስብ ሳሰላስል ልቤ ይሸበራል። ነይ ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ ነይ። መጣች የአገሬ ልጅ እንዳረግ ተመዛ፣ መጣች የወንዜ ልጅ እንዳረግ ተመዛን፣ ሳይበሉ የሚያጠግብ ትዝታዋን ይዛን። ነይ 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 ነይ።
እኔ የሸዋ ስንግርቱ እባላለሁ። እሁድ ከ7 ሰዓት ተኩል ጀምሮ በለፌ ወለፌ የኪነ ጥበብ ዝግጅት ላይ እንድትመለከቱ ተጋብዛችኋል። እኔም በዝግጅቱ ላይ እገኛለሁ።
ድምፃዊ ቦታነሽ ታደሰ እባላለሁ። እሁድ ከ7 ሰዓት ተኩል ጀምሮ በአሻም ቲቪ ለፌ ወለፌ በሚል ፕሮግራም እንድትከታተሉን እንጋብዛለን። እኛም እንገኝበታለን።
Hashu mariman, hashu mariman. Trre, trre. Ebrash. Ebrash. Hashu mariman, hashu mariman. Trre, trre.
يا سلام بالكرامة يا شفيع بالسلامة حدثنا يا خير. Ayyaayee sa'a nama kenna baddaa gammoojjii kennatti nagaa ta'u. Ayyaayee xiqqaa kenna guddaa kenna amalee umriin. Umriin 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 umriin. Ana jiyoo dirree ol keessa malee teessan rongo tamteroo malee. Baradera, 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 baradera. Tole ganadera, tole ganadera, tole ganadera, tole ganadera, tole ganadera, tole ganadera.
Abbaa wallaannataa jabaa jinaachaa. Seerba duraanuu wal edaanu duraanuu sababni waa dhaba keenya wal dhaba keenya duraanuu wal edaanu duraanuu sababni danqama keenya wal dhaba keenya duraanuu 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 wayyaa jaasaanii funaanuu duraanuu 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 maraate diinni yoo wal taanu. Galma koos ijaareen kuta ofirraa tiksaa waa kuta diinni diinumaan taluu duru sossobbaan ormaan furuu garu duraanuu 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 wayyaa jaasaanii funaanuu duraanuu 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 maraate diinni yoo wal taanu.
ኧረ ጉዴ ወየው ጉዴ በሐረሯ ወለላ በዴ ወይ ጉዴ አጀባ በይ አጀባ አጀባ ጊፍትኪያ አጀባ በይ አጀባ አጀባ።
ዙጥዬን ታውቁታላችሁ? አይ ዙጥዬ፣ አይ ዙጥዬ፣ ዙጥዬ ያሳዝናልም፣ ያስደስታልም፣ ያስከፋልም። አይ ዙጥዬ፣ ዙጥዬ የሚባል ልጅ ነበረ። ዙጥዬ እናት አባቱ ጋር ሲኖር ደስተኛ ነበረ። በጣም ደስተኛ ነበረ። ሲስቅ፣ ሲጫወት፣ ሲፈነድቅ። ዙጥዬ ጨዋታ ይወዳል፣ እርግጫ ይወዳል። በኋላ በመካከል እናትና አባቱ ተጣሉና ቅስሙ ተሰበረ። አባቱም ሌላ ገባ፣ እናቱም ሌላ ገባች። ዙጥዬ በመካከል መከራውን ሲያይ አይ ሲል ያ ሳቅ ጨዋታ ሁሉ ጠፋ። አይ ዙጥዬ፣ እንዳው ወገኖች አደራችሁን ለልጆቻችሁ ስትሉ እንዳው ባልና ሚስት ተቻችላችሁ ልጆቻችሁን አሳድጉ። እንደ ዙጥዬ እንዳይሆንባችሁ ልጆቻችሁ። አይ ዙጥዬ። እና ዙጥዬ በ11 ዓመቱ ከቤት ወጣ። አልተመቸውም። አገር ቤት ነበር የሚኖረው። ከአገር ቤት ወጣ፣ ከተማ ገባ። ከተማ ማን ጋር ይሁን? ምን ይብላ፣ ምን ይጠጣ? በረንዳ ያድራል። ቤተ ክርስቲያን ሳገኝ ያድራል፣ አሳድሮ ያድራል፣ ጦሙን ያድራል። ካገኘ ይበላል፣ ሸቅል ይሸቅላል። አንድ ግን ጠንካራ ጎን ነበረው ዙጥዬ። ለችጋር ምንም ምንም እጁን አይሰጥም። ቸገረኝ ብሎ እንደዚህ ብሎ ቅስሙ አይሰበርም። ራሱን በራሱ አስተማረ። ሀ እንዴት ነች፣ ለ እንዴት ነች እያለ ራሱን በራሱ አስተማረ። ማታ ማታ እየተማረ ትምህርቱን ጨረሰ። ዙጥዬ ማደግ አይቀርም አደገ። ማግባት አይቀርም አገባ። የልጅነት ትዝታው ትዝ ሲለው አይ ዙጥዬ ያፏጫል፣ ይዘፍናል። በሸዋ ላይ ደሴታቸው በቦረ ገና ለመታይ ገና፣ በሸዋ ላይ ደሴታቸው በቦረ ገና ለመታይ ገና፣ ዝናቡ ዘነበ ጋራ ጋራ ወን ጎርፍ ያመጣሽ እንደው አለት ወለሆን ዝናብ ጥሎ ላይጥል እያጉረመረመ ልቤ ገሳ ለብሶ ከደጅሽ ከረመ የአገሬ ልጅ ደነሽ ዞር በዞር።
አልታየኛ አለ ያገሬ ሰማይ፣ አልታየኛ አለ የአገሬ ሰማይ፣ እንዲህ ወደ ኮርቶ መጥቻለሁ ወይ? አሁን እኔ ብሞት ማን ይነግራል ወሬ? ቀረን እንደ ወጣን እኔና ክራሬ፣ በሸዋ ላይ ደሴታችሁን በቦረና ለምታይ ገና። አገሬ ልጄ ናፈቀኝ አገሬ፣ ናፈቀኝ አገሬ፣ ጋራ ሸንተረሩ፣ ጋራው ሸንተረሩ፣ ጋራው ሸንተረሩ፣ የሰው ደግነት ቡቃያው ማማሩ፣ በሸዋ ላይ ደሴታቸው በቦረና ለምታይ ገና። እንጨት መስበሪያሽ ማሰብሰቢያሽ፣ እንጨት መስበሪያሽ ማሰብሰቢያሽ፣ አልቅሼ ተመለስኩ የአገር ልጅ ባጣሽ፣ በሸዋ ላይ ደሴታችን በቦረና ለምታይ ገና። ይል ነበር ዙጥዬ። አይ ዙጥዬ።
ከልሳን ያመለጠን ቃል ወዴት ይመልሱታል ይላሉ። ይህንንስ ወዴት አባቴ መልሰዋለሁ? አንዴ አፈንግጧል። ከአፍ የወጣን ቃል ምናልባት አማርኛ ከሆነ ነው እንጂ እንግሊዘኛ ከሆነ ለቆርጦ ቀጠል አሰቃቂ ነው። በአማርኛ ምሳሌ ለመውሰድ ያክል በቅርቡ ልክ ጥፍሯን አስተክላ ፍርፍር ስትበላ ቀረፋ ነው ብላ የገዛ ጥፍሯን በግራ በቀኝ በግራ በቀኝ ብላ አላምጣ ሰልቅጣ ከዋጠች በኋላ ቁጭ ብላ እንደምታላዝን ጠይም ወጣት ጎልማሳ አሮጊት ሴት ቅጥር የ chest beat ዲጄ አስለቃሽ የሆነችብኝን ፓስፖርት ለማውጣት ወሳኝ ኩነት ሄዳ ከቁመቷ በላይ እንደምትለፈልፍ እየመጣች የምታንጫርቅብኝን ቢምቢ ልሰድባት አስቤ እንደ ማንኛውም ዘመነኛ ታዳጊ አይምሮዬ ውስጥ በሚፈጠር ቀዥባዊ ፍልስፍና ምክንያት አሀ እሷስ የእግዜር የእጁ ስራ አይደለችም እንዴ በማለት አፈራባሽ ነሽና ወደ አፈር ትመለሻለሽ ብዬ edit ያረኩትን እንደ ምሳሌ ያህል ማስታወስ ይቻላል። እንግሊዘኛ ከሆነ ግን አንድዬ በኪነ ጥበቡ ካልመለሰው በስተቀር አለማውራት። የሆነ ጊዜ አንድ ስሙን የማልጠቅስላችሁ ተኮላ የሚባል ጎረቤቴ ጸጉሬን ላስላስል ያደረገኝ ወደ 11 ሰዓት አካባቢ ስልክ ይደውልልኛል። ስልኩን እንደ ማንሳቴ ገና በማለዳ ምሽት አዲስ አዲዳስ ቱታ አግኝታ እያላመጠች እንዳለች አንዲት ደስተኛ ተንኮለኛ አይጥ የያዘውን ማስቲካ ሲያንጫልቅ የጆሮዬን ሰርን ሰንጥቆ ገባ። You come። በስንተኛው ክፍለ ዘመን ሲነገር የነበረ ቋንቋ እንደነበር ለማስታወስ ስሞክር 11 ሰዓት ከ5 ሆነ። መጣው መጣው ብዬ ስልኩን ዘጋሁት። Coming soon። የሰማሁት አጥንትን የሚያለመልም ሳይሆን የሚያመናምን የካፊያ ምች የሆነ እንግሊዘኛ ነው መሰለኝ። ብርድ ብርድ አለኝ። ብቻዬን መውጣት አስፈራኝ። ደግነቱ ይሆን ክፋቱ የገዛ ሚስቱ እሱ ወዳለበት አቅጣጫ ለመሄድ ከእህቷ ጋር እየወጡ ነበርና እንደ ወፍጮ ቤት ሰራተኛ ከኋላ ከኋላቸው ተከተልኳቸው። በጭንቅላቴ ባለቤቷ በስልክ እንደዛ በማስቲካ background ሙዚቃ የታጀበ ዛቻ ያደረሰብኝ እሷ እዚሁ ሞቴን ብታፋጥነውስ እያልኩ ነበር። ስለ ሞት ሳነሳ የ10ኛ ክፍል እንግሊዘኛ መምህሬ ትዝ አለኝ። የሆነ ቀን ሰኞ ላይ ነበር መጽሐፋችን ላይ የነበረ ምንባብ ሚጤ እያነበበልን በመሀል ድንገት ከመጽሐፍ ውስጥ ትናገርና ብሎ መሳሪያ ያቀባበለበት ሰው ያለ ይመስል ጭጭ ብሎ ቆመ። Nostril አፍንጫው ላይ ባለው ግድንግድ ብጉር ያስደገፋትን ሸውረር ብሎ ይመልከቱ መነጽር ከፍ ዝቅ ያደርግና ይመለከተናል። ልክ አንድ ጀነን ያለ እረ ሴቶች የታላችሁ የሆነ ወንደላጤ ቀብረር እያለ ሲሄድ አደናቅፎት welcome ተብሎ እንደተጻፈበት ቀይ ምንጣፍ አውላላ ጭቃ ላይ ንጥፍ ሲል እዛው በተነጠፈበት ከየት መጣ ሳይባል ሽንት ቤት መጣጭ መኪና መጥቶ ካጠገቡ ያለውን ጉሽ የበዛበት ጠላ የመሰለ ጭቃ የቀላቀለ ውሃ ልክ እናቱ ልታጥበው ደጃፍ ላይ መለመላውን እንደቆመ ሕፃን በአካላቱ ሲረጭበት የሚሰማው እኔ እኮ ወንዱ ሴቶቹ ግን አይተውኝ ይሆን የሆነ አሰቃቂ ስሜት እንደተሰማው ከፊቱ ላይ ማንበብ ይቻላል።
አንድ የእንግሊዘኛ ምሩቅ የሆነ ጓደኛ inform እንዳደረገኝ nostril ማለት አፍንጫ አካባቢ የሚገኝ አካል ነው። ለተወሰኑ አስርት ደቂቃዎች ሲመለከተን ስንመለከተው ከቆየ በኋላ nostril ማለት ቁርጭምጭሚት ማለት ነው። ውሃ ውስጥ እንደተነከረ ደንጊያ በላብ ተዘፈቀ። የኦሎምፒክ ውሃ ቀዘፋ ተወዳዳሪ መሰለ። At the same time ግን እዚህም እዛም ካገኘችው ተጋድማ ደርዘን መንታ ያረገዘች ድመት ወልዳ ስትገላገል እንደሚሰማት የእፎይታ ስሜት እንደተሰማው ግን መካድ አይቻልም። አይ መምህር ስራ ፈቶ ቤቱ ለመቀመጥ ሲሞክር ሞት ቀደመው እንጂ ውስጡ የተሰነገ እውቀት እንዳለ ማን በነገረው። ከጸጉር ቤት እንደደረስኩ የጎረቤቴን ሰምታችሁ አትለፉኝ የሆነ ድምፅ ከውጭ ሰማሁት። ድሮ የሰራበት የነበረበት ጸጉር ቤት ስላጋጠመው አንድ ውጣ ውረድ የሆነ customer ለስራ ባልደረባው ሲናገር ነበር። ስማ፣ አንዱ ህንድ እኮ ነው ድሮ ሰራበት የነበረበት ጸጉር ቤት መጣና ዘፍ ብሎ ተቀመጠ። ምን መቆረጥ እንደፈለገ ስጠይቀው በጭንቅላቴ በምን ቋንቋ እንዳወራው ሳብሰላስል ለካ ከህንድ ጋር በአንገት ቋንቋ መግባባት ይቻላል። ወይ ጉድ! ወደ ጉዳዩ ስመልሳችሁ ህንዱ ትንሽ ካሰበ በኋላ big cut cut short cut cut አላለኝም። Fade ስለው blur አለኝ። የጎረቤቴን ፊት ስመለከተው የ blur ን ትርጉም ባለፈው ሳምንት ሲመለከተው ከነበረው ኢትዮጵያ እንግሊዘኛን ቅኝ ግዛት ገዝታታለች፣ ጆን ዎከር፣ ዮሐንስ አራምዴ እንዲሁም ሌሎች ከሚለው ዩቲዩብ ቪዲዮ ላይ ወይም ደግሞ ከቀናቶች በፊት እየጨመደደ በውሃ እያጣቀሰ ሲበላ ከነበረው dictionary ውስጥ ፈልጎ ሳያጡ አይቀርም። አይ ህንድ፣ ህንድም ለካ እንደኛ ሀገር ሽንት ቤት እዚህም እዛም ለኮፍ ለኮፍ እያደረገች ነው እንግሊዘኛዋን በቁጠባ የምትናገረው። ባልደረባው ሲነግረው የነበረውን ቆሞ ሲሰማ ከቆየ በኋላ እንዲህ ብሎ ይገጥምለታል። ጸጉር በጣም ሲያድግ ጫፉ ይቆረጣል፣ ጺምም ሲጨፈግግ በምላጭ ይላጫል። በከተማው ሞልቶ ጸጉር አሳማሪ፣ ምነው ቆራጭ ጠፋ የምላስ ባርቤሪ። እናት ቋንቋ ለዘላለም ትኑር።
ታላቅ ጥቅለ ኪነ ጥበባት ከመድረክ ወደ ቴሌቪዥን መስኮት በተውኔት፣ በግጥም፣ በወግ፣ በስዕል፣ በበላ ለበለሃ፣ በዲስኩር፣ በድንገቴ እንግዳ አቅርቦት፣ በዘመናዊና ባህላዊ ሙዚቃ ውዝዋዜ የታመቀ ታላቅ ጥቅለ ኪነ ጥበባት በቅርብ ቀን ቶኔቶር ኢቲኤል መልቲሚዲያ ለፌ ወለፌ ብሎ የሰየመውን ጥቅለ ኪነ ጥበባት ዝግጅቱን ከአሻም ቴሌቪዥን ጋር በመተባበር ዘወትር እሁድ የመዝናኛ ፕሮግራም ላይ ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ይዞላችሁ ይቀርባል። በቅርብ ቀን የመዝናኛ ጊዜው ከእኛ ጋር እንደሚሆን በማሰብ በጉጉት ይጠብቁን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።